የፋይዚት ባህል ማለት በአዳም ረታ በጻፈበት ስብስብ ነው። Actually አዳም ረታ ግን አንድ ወግ ጽፏል፣ አማሌሌ የሚል መጽሐፍ ላይ። አማሌሌ የሚለው ርዕስ ራሱ የአዳም ነው። ሌሎች ጀማሪ ደራሲዎች ጋር አንድ ላይ ሆኖ ያወጣው ነው እና እዛ መጽሐፉ ላይ በስፋት ስለ pop culture ወይም ስለ ፋይዚት ባህል ተብራርቶ ተጽፏል። የማህበረሰብ አስተሳሰብና ዳኝነት የሚቀረጽባቸው መንገዶች አሉ። ከዛ መሀል ሚዲያ ትልቁን ድርሻ ይወስዳል እና pop ማለት ድንገት ሁሉም ሰው ታዋቂ የመሆን አጋጣሚ ያለው የሚል አስተሳሰብ የሚወልደው የ art ክፍል አይባልም። ለምን art አይደለም፣ ድንገት ሰው አይታወቅም። Reputation ይፈልጋል፣ ስራ ይፈልጋል። በሂደት የሚገነባ ነገር ነው ዝናም ሆነ ተፈላጊው ነገር። እና ድንገት ግን ይሄ አሁን ያለንበት የቲክቶክ ዘመንም የሚያሳየው እሱ ነው። ሰዎች ድንገት ቤታቸው በሰሯት አንዲት ቪዲዮ viral ሆነው ታዋቂ የመሆን እድል አላቸው። ስለዚህ እንዲህ አይነት ዘመን የሚወልደው የጋሸበ አስተሳሰብ አለ። ሁሉም ሰው ቤቱ እጁ ላይም ስልክ አለ፣ ቤቱም ቴሌቪዥን አለ። ብዙ የሳተላይት አማራጮች አሉት። ዩቲዩብ ላይ የሚፈልገው ነገር የማይፈልገውም ነገር ተጭኗል። ስለዚህ በዚህ መሀል የመምረጥ መብቱ ያጣል፣ ይነጠቃል። ለምን ምርጫ by the way እንትን ይደረጋል፣ abuse ይደረጋል። Appetite መስራት ይቻላል። ሰው እንዲፈልግ፣ አንድን ነገር እንዲፈልግ ማድረግ ይቻላል። ለፍላጎቱ ከማቅረብ ይልቅ፣ ምን ይፈልጋል ብሎ ከማቅረብ ይልቅ ምን ቢፈልግ ይሻላል ብሎ ሰርቶ ከዛ በኋላ ያንን ፍላጎት ከፈጠሩ በኋላ ለፍላጎቱ ተመጣጣኝ የሆነ አቅርቦት እያቀረቡ ያ የቀረበለትም ሌላ ፍላጎት እንዲወልድ እየተደረገ ሰውን ቋሚ consumer ወይም ተጠቃሚ አድርጎ ወደ ሸቀጥነት የማውረድ ስነ ልቦና የያዘ ነው ይሄ የ pop culture። በጣም ብዙ ሰዎች በዚህ ይጠፋሉ። ትልልቅ አርቲስቶች ሳይቀር drug addict ይሆናሉ። ምክንያቱም እነሱ ልባቸው ላይ ወይም ነፍሳቸው ላይ የሚሰማቸው ነገር አይደለም እየሰሩ ያሉት። ህዝቡ የሚፈልገው ይሄን ነው የሚል judgment አለ ጭንቅላታቸው ውስጥ። At the same time ደግሞ ቅድምም ወጉ ላይ እንደሰማነው በዚህ በኩል ደግሞ ያለው ተመልካች የሚሰማው ነገር ነፍሱ ላይ አይሄድም፣ ልቡ ላይ አያርፍም። ለጆሮ የሆነ የሆነ ነገር ይሰጠዋል፣ ለአይኑም እንደዛ ብልጭልጭ ነገር ነው። ከዛ ያንን ተጠቅሞ ርግት አይልም፣ ነፍሱ አታርፍለትም። ለምን? በሁለቱም ወገን ያለው ሸፍጥ የተሰራው በሶስተኛ ወገን ነው። እንዴት ነው? ተመልካቹም አቅራቢውም ጥማት ላይ ናቸው፣ አይነጋገሩም እንጂ ያኛውም አላረፈም በሰጠው ነገር፣ ይሄም በተቀበለው ነገር አላረፈም። መሀል ላይ ግን ይችን ሸር የሚሰራ አካል አለ። ይችን የሚዲያ አማራጭ ብቻ manipulate በማድረግ፣ በቃ በመጫን፣ የሆነ ሸር በመስራት ከዙሪያው። አንድ The Joker የሚል ፊልም አለ። በጣም ታዋቂ ፊልም ሆኗል። እዛ ፊልም ላይ መሪ ገጸ ባህሪው እንዲህ አይነት ጥያቄ ያነሳል። መሰረታዊ ጥያቄ ምንድን ነው? ሚዲያው ላይ ቀርቦ ከአንድ ጋዜጠኛ ጋር ቃለ መጠይቅ እያደረገ መጨረሻ ላይ ነው ይሄን የሚያደርገው። መጀመሪያ አካባቢ ለሰዎች መዝናኛ ነበር፣ ለህፃናት specially መዝናኛ ነበር የሚያደርገው። መንገድ ላይ ቆሞ የ clown ልብስ ለብሶ ምናምን እያደረገ የሚያወዛውዘው ነገር አለው። እዛ ጋር ማንም ሰው አያየው። Even ሊያጫውታቸው የሚሞክራቸው ህጻናት እንኳን አንስተው በሚያጫውትበት ነገር ይመቱታል። እና ምን ይለዋል ለጋዜጠኛው ከቀረበ በኋላ፣ ከዛ በኋላ ያ ፊልሙ ይቀጥልና መሀል ላይ ሁለት ሰው ይገላል። ይሄ ህጻናቱን ሊያጫውት የሞከረው clown ማለት ነው። ከዛ ያንን የገደላቸው ሰዎች ማህበረሰቡ የሚደብሩት ስለነበሩ mob ይነሳል። የእሱን ማስክ፣ ፊቱ ላይ ያደረገውን ይሄ የሚስቅ ማስክ እንትን ያደርጉታል፣ መለያ አድርገው እንትን ይነሳል፣ ሰልፍ ምናምን መንግስት ላይ መጮህ፣ እንኳን ተገደሉ ነው ነገሩ። ስለዚህ ምን ይለዋል? ጎዳና ላይ እንደዛ ላጫውታችሁ ላዝናናችሁ ልጆቻችሁንም እናንተንም ስሞክር አንድም ሰው አላየኝም። አሁን እነዚህን ሁለት ሰዎች ስለገደልኩኝ ነው እንዴ ትልቅ ርዕስ የምታደርገኝ ይለዋል። What I mean፣ ሚዲያው የሚፈልገው content አለ። ሚዲያው አይደለም እየፈለገው ያለው፣ ሚዲያው ሊፈልገው ይችላል ተብሎ ስለተነገረ ብቻ ነው ሁሉም ሰው ቤት ውስጥ ያንን ልምምድ ውስጥ እንዲገባ ይፈልጋል። አሁን ሴቶች twerk እንዲያደርጉ ሊገደዱ ይችላሉ። ማለት ልክ ያንን ያደረጉ ጊዜ የ view መጠን በጣም ከፍ ይላል። Dark የሆኑ ፎቶዎች የለም፣ በጣም ለህይወት ትርጉም ያጣ ሰው የሚለቃቸው፣ በቃ ራሴን ላጠፋ ነው፣ ህይወት ሰለቸችኝ ምናምን የሚሉ post ኦች የበለጠ የመታየታቸው መጠን፣ የ view ዋቸው መጠን ከባድ ብዙ ነው የሚሆነው። ስለዚህ ሰው ደግሞ በባህሪው የመታየት ፍላጎት አለ። በመጥፎ ሳይሆን በመልካም ጎኑ ትችላለህ መባል ይፈልጋል። መወደድ፣ መታቀፍ ይፈልጋል። ይሄ ባህሪያዊ ነው፣ ጠባያዊ ነው። ክፋት የለውም ይሄ መኖሩ። ግን የምንታይበትን መንገድ የቀየሱልንን መሐንዲሶች አናውቃቸውም። አዳም ረታ በአማሌሌ ላይ ሊለን የሞከረው፣ ቅድምም በወጉ ሳነብ የሰማችሁት፣ ሸር አለ። እየፈለጋችሁ ያላችሁት ነገር የሚያስፈልጋችሁ አይደለም፣ እንድትፈልጉ የታሰበው ነው። ከዛ በኋላ market ላይ ደግሞ ያ የምትፈልጉት ነገር አለ። ያንን መውሰዳችሁም እንደገና አያባራም፣ ሌላ ጥያቄ ይነሳባችኋል እና ይችን vicious circle ለማምለጥ መጀመሪያ አለመታየትን መለማመድ ነው እንደ መፍትሄ የሚቀርበው። መጽሐፉም ላይ አለ፣ ወጌም ላይ ጠቀስ ለማድረግ የሞከርኩት እሱ ነው። ጂም ኬሪ የሚባል አንድ actor አለ እና አሁን enlightenment መምህር ሆኗል። ምን ይላል? "The need for acceptance is make you invisible" ይላል። ተቀባይነት የማግኘት ፍላጎት ወይም መታየትን መፈለግ በራሱ አለመታየት ጠርዝ ያደርሳል ነው ነገሩ። የተደበቀ ነገር ይፈለጋል፣ የተገለጠ ነገር አይፈለግም። ስለዚህ ራሱን ሰው በጣም ግልጥ ባደረገ ቁጥር የመፈለግ መጠኑ እየወረደ ይመጣል ነው ነገሩ። ስለዚህ በተወሰነ ደረጃ መደበቅ ጥሩ ነው ለሰው አይን። ይሄ ፍላጎቱ ቢኖርም፣ ባህሪያዊ ይሄ መታቀፉ መታየቱ ፍላጎት ቢኖርም፣ መጀመሪያ አለመታየትን የምንታገስበትን መጠን አሳድገን ነው ወደ መታየት መምጣት ያለብን ነው። It doesn't matter የምንልበት ደረጃ መድረስ አለብን። ሰው ቢያየኝ ባያየኝ ልቤ ላይ ያለውን እውነት ከተናግሬ አንድ ጊዜ እንደሚኖር ሰው ከኖርኩ በቂ ነው የምንልበትን መንፈሳዊ ቁመና ማግኘት አለብን ነው ነገሩ። ያ ካልሆነ ሰዎች recognition ራሱ እየሰጡን ወይም እያዩን ወይም ሊያቅፉን እየሞከሩ ስሜት አይሰጠንም። መታቀፍ የምንፈልገው ደረቱን ከፍቶ ሊያቅፈን በተጠጋው ሰው ሳይሆን በሆነ ሰውዬ ነው። በጣም ዙሪያችንን የሚያዩን፣ የሚቁለጨለጩብን ሳይቀር፣ የሚያዩን ብቻ አይደለም፣ ሊያቅፉን የሚፈልጉ ብቻ ሳይሆን የሚቀኑ በእኛ አሁን በያዝነው ነገር፣ አሁን በምናወራው ወሬ፣ በዝምታችን ሳይቀር የሚቀናብን ፍጡራን ሆነን ሳለ ነው ያኛውን አይነት ጥማትና ፍላጎት ውስጥ የገባን። ስለዚህ አንድ የጳውሎስ ምን ይላል? አንዳንድ ንስሐ የማይገባው ኃጢአት አለ ይላል። እንዴት ነው ነገሩ? የፍላጎቱ ተፈጥሮብን ስለሆነ ከኛ ፍላጎት የተነሳ አይደለም ያደረግነው። ድቤ አለ፣ ያንን እንድንፈልግ ያደረገን ነገር አለ። ስለዚህ አንዳንድ ኃጢአቶች ወይም ስህተቶቻችን ሳይቀር ባለቤቱ እኛ አይደለንም። ልክ እንደ ማሽን ሆነናል። አውቶማቲክ እንደሚሰራ ማሽን ከውጭ ያለውን ነገር መፈለጋችን ነው ስህተቱ እንጂ ድርጊቱ አይደለም። ፈልገን ያደረግነው ነገር አይደለም ነው ነገሩና ባለቤት የማንሆንባቸው ሁላ ፍላጎቶች ውስጣችን አሉ። ምን እንዳደርግልህ ትፈልጋለህ ነው የ universal ህጉ። ምን ማድረግ ትፈልጋለህ አይደለም፣ ፍላጎት እንጂ ድርጊት ከሰውየው አይደለም። መፈለግ ግን ይችላል አንድ ሰው። ፍላጎትም የሚመጸወት ነገር አይደለም፣ ከፈጣሪም ይሁን ከሰዎች። ግን እንደዚህ በሸር ግን መስራት ይቻላል። ስለዚህ all in all አጠቃላይ ሀሳቡ ምንድን ነው? የምንፈልገው ሁሉ የሚያስፈልገን አይደለም፣ ያቃጠለን ሁሉ እሳት ሆኖ አይደለም ነው።